ቦቸራ እንደው በፈረሰኛ በመድኃኔዓለም ይዣለሁ። እንደዚህ አትብላ፣ በሀብታም ፊት አታስገምተን።
እንዴ ደግሞ ለመብላት ሀብታም ድሀ ምናምን የሚያስፈልግ ነገር አለ እንዴ? ዝም ብሎ መብላት ነው እንጂ እንዴ ሆቴል ነው መሰለኝ።
ኧረ ዛሬ ደግሞ ምን ሆና መጣበት ፎንቄ?
ቦቸራ በመጀመሪያ ቀስ ብላ አውራ፣ ሲቀጥል ደግሞ ማለት ነው ይሄ የማታውቀውን ነገር አግበስብስ አግበስብስ እንደ ቀስቴ ሽንት ቤት ለሽንት ቤት ስትሯሯጥ እንዳከርምሽ።
በርገር እንደማላውቀው እኔ በርገር እኮ ማለት ያደግኩበት ያሳደገኝ እኮ ነው። ጥርሴን የነቀልኩበት ምን ሆነሻል? መቼም አልታመም እንዳንዳንዶቹማ። ከቆቀር ጋር ስትማ ባልና እናት ጥሩ ነው።
ኧረ ቦቸራ በእናትህ ቀስ ብለህ ብላ፣ ቀስ ብለህ ብላ። በኋላ እንዳትሯሯጥ ሽንት ቤት ለሽንት ቤት ነግሬሃለሁ። ውይ
ማወራረጃ ጠላለሽ እንዴ ሙ እ? የለም። ሰሞኑን ነበራቸው ብዬ እኮ።
ኧረ በእናትህ ቦቸራ ተው ተው፣ በቃ በቃ። ድሮም ልምድ የሌለው ሰው ይዤ መጥቼ ነው የተዋረድኩት። ውይ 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 ውይ።
አይ ትንሽ ነች እቺ። በይ ቀስ ግን ይህችን ክፈያትና እንውጣ። ምን ትላለህ? ክፈልና እንውጣ። ትንሽ ብር ነው እ?
እውነቱን ነው ቀስቴ፣ ክፈልና እንውጣ። በዛ ላይ ደግሞ ያው ቦቸራን ትርታው ስለምትመጣ ቦታ እንዳንይዝባቸው እኛ እንውጣ፣ ክፈላት።
በእውነት ቀስቴ ግን የተባረከ ሰው፣ በእውነት መልካም ሰው፣ እዚህ የመሰለ ቤት አመጣን። እኔ እንኳን ከዚህ በፊት አውቀዋለሁ። አመጣሽ፣ በላን፣ ጠጣን። አሁን ደግሞ ሊከፍል እግሬ ምንድን ነው የምትራገጠው?
ቆይ ምን ሆነህ ነው የምረግጠው?
ኧረ እኔ አልረገጥኩትም እኮ ፎንቄ።
እንደ አህያ እንደዚህ እኮ ነው የረገጠኝ። አፍንጫዬን ብረት ነይ እሞ እያለች ሳቡተጅ ነይ።
አንተ ዝም በል።
በመድኃኒዓለም።
ቆይ ምኑ ነው የሚተወው?
ይሄ መቅለብለቡን ነዋ። እንዴ ፎንቄ፣ እኔ እኮ ቀስ ብዬ እኮ እሷን እጠራታለሁ።
ታዲያ አቻት እኮ ነይ እሞ።
አይቻታለሁ።
አንተ ምንድን ነው የሚያጨው? ሂሳቡን ክፈልና እውነቱን ነው እንውጣ።
አሃ
ኧረ በጣም
ነይ ነይ ሂሳቡን።
አንተ ልጅ ይኸውልህ ገልና ትገላገላኛለሽ።
ሰውዬ ምን ሆነሃል? እንደዚህ የተፈጠረ ነገር ችግር አለብህ እንዴ?
እንዴ ቆይ ምን እንዴ እናንተ ሰዎች ምን ሆናችሁ ነው?
ዘሩ ተነስቶ እኮ ነው። ኧረ ቀስቴ እያላበህ እኮ ነው። ምንድን ነው?
እውነቴን እኮ ነው ፎንቄ። ቆይ ምን ሆነህ ነው? ምን ሆነህ ያልተስማማ? እያላበህ እኮ ነው።
ፎንቄ የያዝኩት ገንዘብ አይበቃም።
እ?
ፎንቄ በጣም ይቅርታ። ስጠይቅ እኮ ትንሽ ገንዘብ መስሎኝ ነበር።
ወይኔ ፎንቄ አዋረድከኝ። እሺ እንደዚህ ሸክ አድርጋ አልብሰኝ ሳህን ልታሳጥበኝ ነው?
ኧረ እዚህ ቤት የሚታጠብ ሳህንም ያለ አይመስለኝም።
አንተ አፍህን ዝጋ። ሲጀመር ብር ይዤ መጥቻለሁ አላልክም? እንዴት አለ ብሩ?
እኔማ ከየት አባቴ አምጥቼ ቆቀር ሸጥ ሻይ አብልቼ ያመሃል እንዴ? እኔ ብቻችሁን እዚህ ከምትዋረዱ እንጨትም ካለን ንፍለጥ ሳህንም ካለን ንጠብ ብዬ እኮ ላግዛችሁ ነው የመጣሁት።
ፎንቄ ፈረሰኛው የስራህን ይስጥ። እሺ ቆይ ምን አለ እንዳቅም ብጋብዘኝ። እኔ አሳነስክብኝ አልኩ እንዴ?
ፎንቄ እኔ እኮ ትናንትና ስትጓጉ ስላየሁ እኮ ቀንቼ እኮ ነው።
እኔ እኮ ቹቻ ነኝ። እኔ እኮ እነዛን ነገር ሳወራ የነበረው ለቀልድ ብዬ ነው። መቼም እኔ ጠንቅቀህ ታውቀኛለህ አይደለ? ድህነቴን አክብሬ ባለኝ ነገር ተጽናንቼ የምኖር ልጅ ነኝ። እሺ
አይ ቀስቴ እንደው ምን እንደሚሻል ኧረ
ይኸውልህ አሁን አፍህን ዝጋ። ጭራሽ ከችግር ታወጣኛለህ ስል ጭራሽ ሌላ ችግር ውስጥ ትከተኛለህ እንዴ?
እሱ ምን አባ አደረገ? ዋነኛው ችግር ፈጣሪ አንተ ነህ። አይድሌ፣ አይ ቅሌቴ፣ አይ ውርደቴ ቀስቴ ወይ
አሁን እሺ ምንድን ነው የሚውጠን?
እንደው በእናትህ እንደው ስሞትልህ የሆነ ነገር ፍጠር።
ፎንቄ በቃ አንቺ ውጭና ሂጂ።
እናንተን ጥዬ አባታችሁ ነው የሚሄደው።
እኛ በምኑ በምኑ እንወጣለን? አንቺ ሂጂ።
ይኸውልህ እኔ ቹቹሻ ማለት ነው በደስታም በሀዘን ጊዜ የኔ የሆኑ ሰዎችን አልከዳም። እሺ
እና
እናማ የሚመጣውን ነገር አብረን እንጋፈጣለን። እሺ
ለማንኛውም በቃ ተረጋጉ።
ወዴት ነው?
እኔ ሂጅ ኃላፊውን ላናግረው፣ እናንተ ምንም እንዳልተፈጠረ በቃ ጭንጎ ይፍጠሩ።
ፎንቄ በፈረሰኛው ይቅርታ አድርጊልኝ።
ለክፋት ብለህ እንዳላደረግከው እኮ አውቃለሁ።
በጣም ስለምወድሽ እኮ ነው። ከማንም እንድታሽ እኮ ስለማልፈልግ ነው።
አዎ ግን ፎንቄ ስቀናም ደግሞ በአቅም ቅና።
ምን ለሚሉት ይመስልሻል?
እኔ ምን አውቄ ፎንቄ።
አንድም ያስበላኝ እኮ ኪሩ ነው።
ምን ብሎ?
የአንድ በርገር ዋጋ ከ100 ብር አያልፍም ብሎ ነው።
አንተ ፋራ ሲያደርግ ዝም ትለዋለህ እንዴ? 100 ብር ቢሆን ኑሮ እኔ በወር አንድ ያልበላም ነበር።
ፎንቄ ሙች እኔ እንደዛ አላሰብኩም ነበር።
ወይ መከሬ! አይ ቹቹሻ ፎንቄ አይዞህ እሺ። ደግሞ ነፍሴ እስኪወጣ ነው እሺ የምወድህ።
እኔም እኮ በጣም እወድሻለሁ፣ ግን በቃ ጣጣ ውስጥ አስገባሁሽ።
ምንም ሆነ ምን ይሄ ቀን ያልፋል። እሺ ደግሞ አትጨነቅ፣ ፈረሰኛ ይረዳናል።
ቦቼ እየመጣ ነው። ምን ብለውት ይሆን?
እግዚአብሔር ያውቃል። እኔ እንጃ።
አይ።
ቦቼ ምን አለ?
አሁን አንድ ትልቅ መደራደሪያ ቀርብላል።
የምን መደራደሪያ?
ይኸውልህ ለትርቴ ደውዬላት የተጠቀማችሁትን ነገር በሙሉ ነው እከፍላለሁ፣ አካውንታቸውን ላኩልኝ ብላለች።
የምርህን ነው ቦቼ?
አዎ የምሬን ነው።
ቆይ ቦቼ ምን አይነት መደራደሪያ ነው የምታቀርብለት?
አሁን እንግዲህ የቁርጡ ሰዓት ደርሷል። ቀኗ ነች።
ምንድን ነው ቁርጡ?
እስከ ስንት እንደተማርክ ትናገራለህ።
ምን?
አዎ ትናገራለህ። አለበለዚያ እዚሁ ነው ቁጭ ብላችሁ የምታድሩት። እሺ?
አንተ አይደብረም እንዴ?
ፎንቄ አንቺ እዚህ ውስጥ እንዳትገቢ። ጎረምሳው ትናገራለህ አትናገርም?
ይኸውልህ ቦቼ ደሜ እየፈላ ነው። እሺ?
ለምን አይንተከተክም? በሉ በሉ ደህና ደሩ።
እንዴ አረ ፉንቄ ንገረውና በእናትህ ከዚህ ጉዳይ እንገላገል።
እሺ እነግርሃለሁ።
ጎበዝ ተናገራ በል። ተናገር።
እስከ ሁለተኛ ክፍል ነው የተማርኩት።
መድኃኔዓለም ድረስ እስከ ሁለት። እኔ እኮ ድሮም እኮ ካህትን ራትን አላውቅም ሲል እኮ ጠርጥሬያለሁ እኮ፣ ከእኔ በላይ ሚስ እንደሆንክ ገምቻለሁ እኮ። በስመ አብ ወወልድ መንፈስ ቅዱስ። እስከ ሁለት ፍሬ ብቻ ነው የተማርከው።
አንተ ደግሞ ወሬን አታብዛ እሺ።
ትሰማለህ ቀስቴ? ከዚህ በኋላ ይኸውልህ ከእኔ እስር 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 እየተከተልክ እንግሊዘኞቹን ትለቃቅማለሽ።
እሺ አሁን ሂሳቡን ቆልፏ።
ውይ ሂሳቡን እኮ ከቀለፍኩት እኮ ቆየሁ እኮ።
ቦቼ አልቀለድኩም።
እኔም እየቀለድኩ አይደለም። ካላመናችሁኝ አስተናጋጇን ጠይቋት።
ቆይ ቦቼ ብር ከየት አመጣ?
እኔማ ከየት አባቴ ያመጣለሁ ፎንቄ? በቃ ቀስት ያላችሁበትን ችግር ደውሎ ሲነግረኝ ያሬድ ጋር ሄድኩኝ፣ አካውንቴን ላኩለት፣ እሱ ዘጋው።
እኔ አላምንም።
አይ ቀስቴ፣ ስስቅ ስጫወት በቃ ምንም ቁም ነገር ማላቅ ነው የሚመስለው። ለፎንቃ እኮ ከዚህም በላይ ይገባታል። ግን ሰው ያደረገውን በማድረግ ሳይሆን አንተ በምችለው ልክ ነው ፍቅርህን መግለጽ ያለብህ። ከቁስም በላይ ደግሞ ፍቅር ይበልጣል አይደል?
ቆይ ይህንን ያወራው አንተ ቦቼ ነህ?
ቦቸር አይደለም፣ ይሄ ቢኒያም ነው። እኔ ግን ቀስቴ ከኔ ባሰክ መሀየም እንደሆን ከአንድም ቀን አስቤም አልሜም አላውቅም ነበር።
አንተ ልጅ ይኸውልህ ነፍስን ሰባተኛ ሰማይ ነው እሺ የምልክልህ።
ይህን እኮ የከፈልኩት እኔ ነኝ። አሁን ደግሞ ለእናንተ የምትሆን ቆንጆ የእግር ጉዞ ተነሱ።
አይ ቦቼ ከጉድ እኮ ነው ያወጣነው።
ተነስ።
ወይ።
ደግሞ ምን ቀረ?
የምጠይቅሽ ጥያቄ አለ።
ምንድን ነው እሱ?
ትናንትና ተከታተልሽ ነበር?
እና ማንን?
እኔና ቤዛ።
ለምን እከታተላችኋለሁ?
አላቅም። አሁን የጠየኩሽን ብቻ መልሽልኝ።
አልተከታተልኳችሁ።
ጸጋ አትዋሽ።
ለምን እዋሻለሁ? ቆይ ለምንድን ነው እንደዚህ እየጠየቅከኝ ያለሁ?
ትናንትና ስትከታተይ እንደነበር በደንብ አውቄያለሁ።
ማን ነው እንደሱ ያለ?
ያየ ሰው ነግሮኛል።
ቅዠታም በለው።
ማንን?
የነገረህን ሰው።
ጸጋ፣ በቃ በእናትሽ፣ በቃ በእናትሽ ከህይወታችን ውጭልን።
ያሬድ ምን ሆነሃል? እኔ እኮ ከተውኳችሁ ቆየሁ።
አይመስለኝም።
እንግዲህ አንተ እንደፈለግክ መረዳት ትችላለህ።
እሺ፣ አሁን አንድ መደራደሪያ አቀርብልሻለሁ።
ምን አይነት መደራደሪያ?
ቤዛ ምን አድርጋሽ በዚህ ልክ እንደጠመድሻት አላውቅም።
እና?
እና በቃ ከህይወታችን ውጭልን። እኔ የፈለግሽውን ያክል ገንዘብ ከፍልሻለሁ።
እውነት?
እውነት ጸጋ፣ በቃ የፈለግሽውን ያክል ብር ስጠኝ በይኝ እሰጥሻለሁ።
እኔ ብር አልፈልግም።
እና የኔን ህይወት መረበሽ ነው የምትፈልጊው?
እንግዲህ ያሬድ፣ እውነቱን ስነግርህ አላምን ካልክ የራስህ ጉዳይ ነው። እኔ ግን ከቤዛ ጋር ያለኝ ነገር ከጊዜ ወደ ጊዜ እየተሻሻለ እንደመጣ ነው የማውቀው።
እና ትናንትና አልተከታተልኳችሁም፣ ፎቶ አላነሷችሁም እያልሽ ነው?
እውነቱ እሱ ነው። ለማንኛውም አሁን መሄድ ይኖርብኛል።
ቆይ ይህች ልጅ ምንድን ነው ማድረግ ያለብኝ?
ያሬድ ተረጋጋ። ለጊዜው ምንም ላደርጋችሁ አልፈልግም። ስለዚህ አይዟችሁ።
ግን ማርያምን ፍቅር የያዛቸው ሰዎች በጣም ጅሎች ናቸው። ይሄኛውን ኧረ በቃ ስድስቱ ስድስቱ ፍቱ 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 በቃ እየመጣ ነው።
እንዴ ይኸውላችሁ እንዲህ ዝንጥ ብሎ ስታዩት ሀብታም አይመስልም?
አንተ ልጅ ልጁን አትሳፈጠው። አንድ ቀን ይመርሽና ሆስፒታል ሆስፒታል እንዳታከረች።
ይሄ ወንድ ነው እስኪ መርሸኝ። እኔ ማለት እኮ ለሱ አባቱ ማለት እኮ ነው።
እና እኔ እኮ ጉራ እኮ ነው ግርም የሚለኝ። አንዴ በቃ ጥፊ ያለ ሰዓትና እንደዚህ መሬት ለመሬት እየላሰች ትሄዳለች። ከዛ